በዛሬ ቪዲዮአችን ደግሞ የሁላችሁም ጥያቄ እንመልሰዋለን። So ዩቲዩብ ለመጀመር አስባችሁ ግን ደግሞ ምን ምን ያስፈልገናል፣ ከየት እንጀምር ለምትሉ፣ so የሁላችሁም ጥያቄ አብረን እየተወያየን በአራት step ብቻ እንመልሰዋለን ማለት ነው። So እስከ መጨረሻ አብራችሁን ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ አሁን subscribe ማድረግ እንዳይረሳ፣ እናም comment ላይ ማበረታታት ደግሞ እንዳይረሳ፣ like ም እንዳትረሱ። So ቀጥታ ወደ ቪዲዮ እንገባለን። Let's get it. So step 1፣ ዩቲዩብ ለመጀመር የሚያስፈልገን አንዱ የእናንተ ፍላጎት በቂ ነው ብዬ አስባለሁ። ማለት ዩቲዩብ ለመጀመር ፍላጎት ካላችሁ በቂ ነው። በሁለተኛ ደረጃ ደግሞ ዩቲዩብ ለመጀመር የሚያስፈልገው ነገሮች አንዱ ስልካችሁ ካለ ወይም ደግሞ PC ካላችሁ፣ ከሁለት አንድ ካላችሁ በጣም በቂ ነው። አንዳንዱ ምን ይላል መሰላችሁ? ዩቲዩብ ለመጀመር እኮ ጥራት ያለው ካሜራ ያስፈልገናል ወይም ደግሞ ጥራት ያለው mic ያስፈልገናል ይላሉ። ነገር ግን guys፣ ባላችሁ ነገር ጥሩ ነገር መስራት ትችላላችሁ። ለምሳሌ የግድ ፊታችሁ እየታየ ቪዲዮ መስራት ብትፈልጉ የስልካችሁ ካሜራ መጠቀም ትችላላችሁ። ምናልባት የስልካችሁ ካሜራ ጥራት የሌለው ከሆነ በ editing fix ወይም ደግሞ ማስተካከል ትችላላችሁ ማለት ነው። ወይም ደግሞ የባለፈው ቪዲዮ ሄዳችሁ ማየት ትችላላችሁ ማለት ነው። ገብታችሁ የኔ light እንዴት እንደሰራው እዛ ቪዲዮ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። ሌላኛው የድምፅ ጥራት ነው። የድምፅ ጥራት ስንል አብዛኞቻችን ቪዲዮ ልንሰራ ስንል ጸጥ ያለ ቦታ ወይም ደግሞ ጫጫታ የሌለው ቦታ ማግኘት ስለማንችል በድምፁ ውስጥ ጫጫታ ይገባዋል። ነገር ግን mic እስከምትደርስ ይህንን ችግር ይቀርፍላችኋል ብዬ የማስበው earphone ነው። Earphone መጠቀም ትችላላችሁ ማለት ነው። የ earphone ኗን mic መጠቀም ትችላላችሁ ማለት ነው። በሶስተኛው step ደግሞ የራሳችሁ talent ማወቅ ነው። የራሳችሁ talent ማወቅ ስላችሁ እኔ ለምሳሌ አሁን የ editing ቪዲዮ እሰራለሁ፣ የዩቲዩብ ነክ ቪዲዮ ደግሞ እሰራለሁ። ስለዚህ የእንደዚህ talent ስላለ so የራሳችሁ ችሎታ ማወቅ ይኖርባችኋል እንጂ የራሳችሁ ችሎታ ወይም ደግሞ talent ኣችሁ ካላወቃችሁ ዩቲዩብ ላይ የምትለቋቸው አይነት content አታቀርቡም ማለት ነው። So ይችን ነገር fix ማድረግ አለባችሁ ማለት ነው። So ወደ አራተኛው step ስንሄድ ደግሞ ዩቲዩብ ስትጀምሩ ቢያንስ ስለ ዩቲዩብ ትንሽ እውቀት ሊኖራችሁ ይገባል። ስለ ዩቲዩብ ነገር ትንሽ ነክ ነገር ማወቅ ይኖርባችኋል ማለት ነው። ለምሳሌ ዩቲዩብ ቪዲዮ በትክክለኛ መንገድ ቪዲዮ እንዴት አድርጋችሁ upload እንደምታደርጉ እንደዚህ የመሳሰሉ የግዴታ ማወቅ ይኖርባችኋል ማለት ነው። እንደዚህ ከተለያዩ ቻናሎች tutorial መውሰድ ትችላላችሁ ማለት ነው። ግዴታ የኔ tutorial መውሰድ የለባችሁም። ከተለያዩ ቻናሎች tutorial ይሰጣሉ። ለምሳሌ አቡጊዳ ሚዲያ ምናምን የመሳሰሉ ገብታችሁ ማየት ትችላላችሁ ማለት ነው። እሱንም ቀላል ነው ማለት ነው። So ቤተሰቦች፣ የዛሬ ቪዲዮ ይህን ይመስል ነበር። I hope ከዚህ ቪዲዮ ብዙ ነገር እንደተማራችሁ ምንም ጥርጥር የለኝም ማለት ነው። እና ይህንን ቻናል ደግሞ subscribe፣ like፣ share ማድረጋችሁን እንዳትረሱ ማለት ነው። እና የምትፈልጉትን ጥያቄ ካለ comment ላይ አስቀምጡልኝ። እናንተ comment ስታስቀምጡልኝ ነው እኔ የምበረታታውና እናንተ comment ማስቀመጣችሁን እንዳትረሱ ማለት ነው። So በቀጣይ ቪዲዮ እስከምንገናኝ bye።